ከመጻሕፍት ዓለም።
But both teams certainly came out with a greater sense of purpose in the second half. And England had the chance to go in front. Daniel Sturridge manipulating it onto his left foot. And Stekelenburg dropping very
አጅሬ አንተ ምን ታደርግ የደላው ሙቅ ያላምጣል አሉ።
ከፎቅ መኝታ ቤት የሚያስወርድ ደግሞ ምን ተፈጠረ?
ጭራሽ እግሮችን አንፈራጠህ ኳስ ታይልኛለህ።
አዎ።
አዎ አዎ ነው መልስህ?
እንዴ ታዲያ ምን ብዬ እንድመልስልሽ ነው የምትፈልጊው?
አፍህን ሞልተህ አዎ ስትለኝ ትንሽ እንኳን አይሰማህም?
እሺ አሁን ምን ተፈጠረ?
ምን እንደተፈጠረ ልንገርህ? ምንም አልተፈጠረም።
እና?
እና?
አዎ እና አሁን ምን እያልሽ ነው ያለሽው? እሺ
እያልኩ ያለሁትማ እያልኩ ያለሁትን ነው። ምን እንደተፈጠረ ከመጠየቅ ይልቅ ምን እንደሚፈጠር መጠየቅ አይሻልም?
ምክንያት እየፈለግሽ በባዶ ሜዳ ላይ ነገር ትፈጥሪያለሽ። አሁንስ በጣም ነው የበዛው።
በዛ በዛ ጭራሽ በዛ።
ሴትዮ ዛሬ ምን ነክቶሻል? አሁን የኔ ኳስ ማየት አንቺን የትኛውን ችግር ይፈጥርብሽና?
ምንም እንደ ኧረ ምንም አልፈጠረም።
እንዴ ታዲያ ምንም ካልፈጠረብሽ ምን አለበት ኳሴን በሰላም ባይበት?
አይ እሺ ኳስህን በሰላም ሚስት ትሰቃያለች። አጅሬ ሁለት እግርህን አንፈራጠህ ቅሪላህ ነኝ።
ችግር ካለ ለምን በግልጽ አትነግሪኝም?
አይታይህም እንዴ? ችግሩ አይታይህም? ቅሪላው ይሄን ያክል ጋርዶሃል።
ምኑ ነው የሚታየኝ?
እና ሁሉን ነገር እኔ መናገር አለብኝ?
አቧት ዘባርቂ።
አትዘባርቂ። አንተ ነህ እኔ ዘባራቂ?
እኔ እንደዛ አላልኩም። ስለ እግዚአብሔር ብለሽ የምትፈልጊውን ነገር ንገሪ።
እኔን ከመጠየቅ ዞር ብለህ ዙሪያ ዙሪያውን አታይም?
ወይ ጉድ! ይኸው ይኸው ዞር ብያለሁ። አሁንስ ደስ አለሽ?
ይሄ ቤት ንጹህ ነው?
አዎ፣ እኔ እንደማየው ምንም ጉድለት አይታየኝም።
እርግጠኛ ነህ? ድንገት ዓይንህ ላይ ቅሪላው ተደቅኖብህ እንዳይሆነ።
አሽሙሩን ተይውና አሁን እርግጠኛ ነኝ።
አይምሮህ ንጹህ ለመሆኑስ እርግጠኛ ነህ?
ወይ ጣጣ!
ምን ጣጣ አለው እንዴ? ይሄ ጎድሏል ማለት ነው ጣጣ። እንኳን አይኖቼን ከፈትሽልኝ፣ እንኳን ልብ ያላልኩትን ነገር እንዳይ ረዳሽኝ በማለት ፋንታ አንተ ጭራሽ ግስላ ትሆናለህ አይደል?
እሺ ውዷ ባለቤት፣ ምንድን ነው ልትነግሪኝ የምትፈልጊው?
ለምንድን ነው ሁልጊዜ እንደሱ የማታናግረኝ?
እንዴት ማለት?
ለምንድን ነው እሱ እንደ ሌሎቹ ባሎች ውዴ፣ ፍቅሬ፣ አበባዬ ምናምንም አትለኝ?
ሁል ጊዜ ይልሽ የለ እንዴ?
ሁልጊዜም አትለኝም፣ ሁልጊዜ አትለኝም። ለእነ ማንቻ አርሴ ቅብርጥስዮች ያልከው ትዝ ብሎ ይሆናል።
ኧረ እባክሽ ተይ፣ ኧረ እባክሽ።
ታዲያ የማታደርገውን አደርጋለሁ አትበላ እንዴ? ውዴ ምናምን የምትለኝ ሁልጊዜም ቢሆን መኝታ ቤት በር ላይ ስትደርስ ብቻ ነው። ለምንድን ነው ሚስት ፍቅር ስታሳየ ለምን ፍቅር አታሳያት?
እሺ ይኸው ይኸው ተንበረከኩ። እሺ ባለቤቴ፣ ምንድን ነው ልትነግሪኝ የምትፈልጊው?
አጅሬ እኔ እንደምትለምነኝ ጎረቤት እንዳይል ትፈልጋለህ? ባሏ ተንበርክኮ የሚለምናት ምን አይነቷ ክፉ ሰው ብትሆን ነው እንዲሉኝ ነው አይደል የምትፈልገው አንተ?
አሁን ቤታችን አይደለም እንዴ ያለ ነው? እንዴት ነው ጎረቤት ሊያየን የሚችለው?
ስናገር ደግሞ አታቋርጠኝ።
እሺ እባክሽን ቀጥይ።
መስኮቱ ክፍት መሆኑን አይተህ አይደል እንዴ ፊት ለፊት መተህ የተንበረከከው?
እሺ ለምን ዝም ብለን ከምንለፈልፍ የምትፈልጊው ነገር ለምን አትነግሪኝ?
ምንም ሌላ የምጨምረው ተጨማሪ ነገር የለኝም። ግን ምናልባት ካለኝ ይኸው ፊቴ ላይ ታየው የለ።
እንዴ ጠንቋይ አይደለሁም። እንዴት ላውቅ እችላለሁ?
ቆይ ባልና ሚስት ሆነን እርስ በርስ መተዋወቅ የለብንም? ከተጋባን ስንት ጊዜ ሆነን? 4-5 ዓመት አይደል? ምን እህ ትላለህ? ልታናግረኝ ስለማትፈልግ ነው አይደል እንደዛ የምትለው?
እኔ እንደዛ አላሰብኩም።
እያሰብክ ነው እንጂ እንግት አድርገህ እያሰብክ ነው። ለራስህ ያለ ግምት አብጦ አብጦ ጧ ሊል ደርሷል። ስህተቶችን ተቀበልና አስተካክል። ከሚስት ጋር በቅንነት መነጋገር አለብህ። እንዴ ፍቅር የሚዳብረው እኮ እንዲህ ሲሆን ነው።
እሺ እባክሽ አሁን ቀረ የምትይው ነገር ካለ ንገሪኝ። ኳስ የለበት።
ኳስ የለበት እንዴ? አሁንም አልገባህም? እኔ እያናገርኩ ኳስ የለበት ትላለህ?
እኔ ላውቀው አልቻልኩም። አንቺ ንገሪኝ።
ከጥሩ ዩኒቨርሲቲ ነው የተመረቅኩት እያልክ ጉራህን ትነዛብኝ የለ እንዴ? አሁን ደግሞ ከአንዲት elementary ትምህርት ቤት ድጋፍ ትጠይቃለህ?
አንቺ ነሽ የት እንደተማርኩ የጠየቅሽ።
ብጠይቅህስ እንዴ ብጠይቅህስ? ቀስ ብሎ ተረጋግቶ መልስ ይሰጣል እንጂ ደግሞ እንዴ አንተ እኮ ይኸው ጊዜ ሳታጠፋ እኮ ነው መልስ የሰጠኝ። ይሄ ደግሞ ጉራ ነው የሚባለው። እንዴ ለአንዲት ደቂቃ እኮ ዝም ብለህ መልስ መስጠት ትችል ነበር። በተለይ ደግሞ ሚስት በደረሰባት ችግር ምክንያት ትምህርቷን ማጠናቀቅ እንዳልቻለች ስታውቅ።
እንዴ አሁን ይህንን ምን አመጣው? እዛ ሁለተኛ ደረጃ ትምህርት ቤት ግብዣ ላይ የተነጋገርነውን እዚህ አምጥቶ
ይኸው ይኸው ጀመረ ጀመረ።
እሱን ነገር መቼም አላነሳውም ብለሃል ነበር።
እንዴ አሁን ምን አለ የምትፈልጊው ነገር ብትነግሪኝ።
እኔ ላይ እንደምታፈጥ አለቃ ላይ ብታፈጥ እኮ እድገት ሊሰጥ ይችል ነበር።
እሺ እባክሽ መሰራት ያለበት ነገር ካለ ንገሪኝ።
ምን ያንሾካሹካል? ጮክ ብለህ አትናገርም? ልሰማ አልቻልኩም።
እሺ ንገሪኝ።
መጀመሪያ ነገር ለሚስትህ ኃላፊነት ይሰማል።
ኃላፊነት ይሰማኛል።
ታዲያ ለምንድን ነው እሺ ይህንን መጽሐፍ ጠረጴዛ ላይ ወረወርከው?
ይኸው አነሳሁት።
እንዴ ቆይ ሁልጊዜ ስራዎችን የምትሰራው እኔ ስነግርህ ብቻ ነው። ለምንድን ነው መስራት ያለብን ነገር አስበህ አትሰራም?
አሁንስ በቃ።
እኔ ነበርኩ ሳንጋባ በፊት በቃ ማለት የነበረብኝ።
እሺ አሁን ምን አለበት ለብቻዬ ብትተኝና ኳሴን ባይበት።
አጉል ባህሪ በዓለም ላይ ብቸኛ ያደርግሃል። እኔ እኮ እንድትሻሻል እድል እየሰጠው ነው። ብዙ ሰዎች ደግሞ ይህንን እድል አላገኙም።
እኔ እድል አያስፈልገኝም። የባህሪ ችግርም የለብኝም።
ለምን ሌሎችን አትጠይቅም? በራስህ ዓለም ላይ ዝም ብለህ ትባዝናለህ። ይሄ ደግሞ ልጆቻችን ላይ የሚያመጣው ነገር አያሳስብህም?
አንድ ልጅ ብቻ ነው ያለን።
ተመስገን ነው እንጂ ተመስገን ነው። አንተ በምታሳየው ባህሪ ከአንድ ልጅ በላይ አያስፈልግም። እሱም ሲበዛ ነው።
እሺ አሁን ኳሴን ማየት እችላለሁ?
ማን ከለከለ?
Really was a very good opportunity.
እንኳን ደስ ያለሽ፣ እንኳን ደስ ያለሽ። ይኸው ስትነዘንዥኝ አለቀልሽ።
እኔ ምን ላድርግ ታዲያ?
ስትለፋለፊኝ የጓጓሁለትን ጨዋታ እንዳላይ ያደረግሽኛ።
ከፈለክ ፊሽካ ለነፋው ዳኛ SMS ላክለትና ለምንድን ነው ጨዋታው እኔ ሳላይ ያለቀው በለው። እሺ ከኔ ራስ ላይ ወረድልኝ፣ ለቀቅ አድርግ።
አንድ ነገር ልንገርሽ፣ ሁለተኛ እዚህ ቤት ቁጭ ብዬ ኳስ አላይም።
እውነት ምን ይሻላል በእናትህ ታዲያ? እንደው የት አባታችን እንግባ። ውይ ለእኔ ስትል ለምን እንጦሮጦስ ሄደህ አታይም? አሁን መክሰስ ትፈልጋለህ?
መክሰሱ ፎቅ ከሆነ እሺ።
ይህ ሞዛዛ። ባዶ እጅህን መጣህና አረፍከው።
ምን ይዤ መምጣት ነበረብኝ?
እሺ ወተት የት አለ?
ወተት? የምን ወተት? ወተት አምጣ ብለሽ ነበር እንዴ?
አላልኩም።
እና ካላልሽ ለምን ትጠይቅኛለሽ?
ወረቀት ላይ ጽፌ ወረቀቱን ኮመዲኖ ላይ አስቀምጬው ነበር። ወረቀቱን አላገኘኸውም?
ምን ብዬ ነው አስታውሼ የማየው? በየቦታው ያለውን ብጥስጣሽ ወረቀት ሁሉ እየለቀምኩኝ ማንበብ አለብኝ እንዴ?
ላፕቶፕ አጠገብ አስቀምጬው ነበር።
እሺ እሺ፣ በቃ ረሳሁት።
ወተቱን ረሳው። ቢራ ገዝተህ መምጣት ግን አልረሳህም?
አዎ አልረሳሁትም። እና ቢራ ባመጣ ምን ክፋት አለው?
እኔ መቼ ነው ቢራ አምጣ ያልኩህ?
ባትይኝስ የምጠጣው እኔ።
ደግሞ VCD ም ገዝተሃል።
አዎ ገዝቻለሁ።
ወተቱን ስትረሳ እነኝህን ሁሉ ነገሮች እንዴት አትረሳ?
እኔ እንጃ። እውቀቱ ከተገለጸልሽ አንቺ ንገሪኛ።
እነግርሃለሁ፣ እስከሚበቃህ እነግርሃለሁ። ምክንያቱም አንተ የምትፈልጋቸውን ነገሮች ስለማትረሳ ቤት ውስጥ ለሚያስፈልጉት ነገሮች ጉዳይ አይደለም።
እንዴት ነው እንደዚህ የምታስቢው? አሁን የእኔ ቢራና ዲቪዲ ማምጣት ይሄን ሁሉ ያስብላል?
ያስብላል እንዴ! በደንብ ነው የሚያስብለው። በቀደም ለታ እማዬን እዛ አራዊት መጠበቂያ ውስጥ ረስታት እንደነበር ትዝ አይልህም?
ምን መሰለሽ፣ ለእሱ እንኳን አሳማኝ ምክንያት አለኝ።
ምንድነው ምክንያት?
ይኸውልሽ እዛ አራዊት መጠበቂያ ግንብ ውስጥ ከገባን በኋላ ከሌሎች አራዊቶች እሳቸውን መለየት አቃተኛ።
ምን አልክ አንተ?
ምን መሰለሽ፣ ይኸውልሽ ግርግር ውስጥ እንዳይጠፉ ብዙ ሰው ነጠላ ስለሚለብስ ነጠላ እንዳይለብሱ ነግሬያቸው ነበረ። ይገርምሻል። ደግሞም እኮ ከአራዊቶቹ መጠበቂያ አጠገብ ብዙም እንዳይጠጉ ነግሬያቸው ነበረ።
ለምን? ምን አለበት ደግሞ የአይን ችግር እንዳለባት ታውቅ የለ እንዴ?
ይኸውልሽ ለእሱ ሳይሆን በጣም ከተጠጉ ጠባቂዎቹ አውሬ አመለጠ ብለው ሊተኩሱባቸው ይችሉ ነበራ።
በአንተ ቤት አሽሙር ተናግረ ልብ ወልቋል። እናቴ ስምን እየጠራች ከኋላ ስትሮጥ አይደል እንዴ ዝም ብለህ ሄድከው?
እንዴ በዛ ሰዓት ስሜን ጠፍቶኝ ነበራ፣ ረስቸው።
እንዴ የምትሰጠው ምክንያት ሁሉ አይምሮ ካለው ሰው የሚወጣ አይደለም። ይሄ ነገር በእንደዚህ አይነት ሁኔታ መቀጠል የለበትም። ኃላፊነት ሊሰማህ ይገባል።
ለአንቺ እናት ነው ኃላፊነቱ።
ስለ እሱ አይደለም እያወራ ያለሁት፣ እያልኩ ያለሁት ስለ መርሳት ባህሪ ነው።
እኔ ልቆጣጠረው አልችልም። ምን ታደርጊዋለሽ አይደለም የሚባለው።
እሺ የማየ ጉዳይ ሲሆን እየረሳ የአንተ እናት ሲሆኑ ለምን አትረሳም?
እኔ እንደሱ አስቤ አላውቅም።
እኔ ልንገርህ፣ የእሳቸውን የማትረሳው እናትህ ስለሆኑና ለእሳቸው ደግሞ ከማዬ በላይ ስለምታስብላቸው ብቻ ነው።
እሺ እሺ ይሁንልሽ። ግን እኮ የትም ቦታ ስንሄድ እማማ እጄን ግጥም ጥርቅም አድርጋ ነው የምትይዘው።
እና እማዬ ገና ለገና አንተ እንዳትረሳት ብላ እንደ ሕፃን ልጅ እጅ እንድትይዝ ትፈልጋለህ?
ምን አለበት?
ደግሞ እሺ ያንተ ወላጆች ልደት ሲሆን አትረሳም፣ የኔን ግን ትረሳለህ።
ምክንያቱም ምን መሰለሽ የኔ ቆንጆ፣ ይኸውልሽ አባባም እማማም የተወለዱት በገና ዕለት ስለሆነና እኔ ደግሞ ገናን በደንብ ስለማከብር ብቻ ነው።
ደግሞ ቴሌቪዥን ላይ የምትወደውን ፕሮግራም ማየትም አትረሳ። አዘጋጆቹ ራሳቸው እንዳንተ የሚያስታውሱት አይመስለኝም።
እንዴ ፕሮግራሙ ሁል ጊዜ በተመሳሳይ ሰዓት ስለሚቀርብ ነዋ።
እሺ ደግሞ ሌላ ላምጣልህ። ሆቴል ቤት ስንሄድ ደግሞ የምትወደውን ምግብ መቼም ቢሆን ረስተህ አታውቅም። ምን ያስቃል?
እንዴ ከልጅነቴ ጀምሮ ስመገብ የኖርኩትን ምግብ እንዴት አድርጌ ነው የምረሳው?
ግን የቤቱን ቆሻሻ አውጥቶ መድፋት፣ እቃዎችን ማጽዳትና ለድመቷ ምግብ መስጠት ግን አታስታውስም።
እንዴ ድመቷ ቆሻሻ ላይ ተቀምጣ እቃዎቹን ስትልስ ስላየኋት እሷንም እንዳረብሻት ብዬ ነው የተውኩት።
እንዴት ነው ድመት መረበሽ ማለት?
ድመቶች ከተናደዱ እንዴት እንደሚያደርጋቸው አይተሽ ታውቂያለሽ?
እንደው በቃ የምትሰጠው ምክንያት ላታጣ ነው። አሁን ድመቷ ለእኔ ስትል ለምን በንዴት በገመድ አትንጠለጠልም? ቆሻሻው እንድትደፋ እፈልጋለሁ።
አንቺ ግን እኮ ለምንድን ነው እንደዚህ የምትሆኝው? ልታመሰግኝኝ እኮ ነው የሚገባው።
ለምኑንም አመሰግንህ እንዴ? ስለምትረሳ?
አዎ አዎ፣ ስለምረሳ በጣም ልታመሰግኝኝ ይገባል።
ጎሽ እንዲህ ይመርብህ እንጂ ደግሞ ስንትና ስንት ቁም ነገሮች ስለረሳ ላመስግንህ።
በትክክል ተመልሷል። ስለረሳው አይደለም እንዴ ዛሬ ወንድ ልጅ ሊኖረን የቻለው?
ይሄ ፎቃቃ እንግዲህ ጀመረ።
ሊልዬ ወደ ፎቅ እንውጣ እንዴ?
አንተ እንዴ ሊሊ እኮ የድመቷ ስም ነው።
ወይኔ ጉዴ! ይቅርታ፣ በስሜትና በጉጉት ስለተዋጥኩ ረስቼ። ቆይ ላስተካክል።
አሁን በቃ አትለፍልፍ እዛ።
እና ምን እያልሽ ነው?
አሁን ወደ ፎቅ ትወጣለህ አትወጣም?
እንዴ እወጣለሁ፣ የኔ እመቤት፣ አሳምሬ እወጣለሁ።
ሆ እኔ ግርም የሚለኝ ለሱ ለሱ ሲሆን አለመርሳት። ምን አለበት ለሱ እንደምትንሰፈሰፈው ለሌላ ነገር ሁሉ እንዲህ ብትንሰፈሰፍ።
ኧረ እኔ ቅድሚያ የምሰጣቸውን ነገሮች መች አጣኋቸውና።
በአንተ ቤት ተቀኝተህ ሞታል።
እንደምን ዋላችሁ? እንዴ ምንድን ነው ዝምታው? መልስ አይሰጥም እንዴ?
ሌላ ጊዜ ቤት ከምትደርስበት 45 ደቂቃ አርፍደሃል። ምነው መንገዱ ላይ ስትመጣ ትራፊክ ተጨናንቆ ነበር እንዴ?
አዎ ተጨናንቆ ነበርም አልነበረምም። አለቃችን ቡና እንድንጠጣ ይዛን ወጣችና ጊዜው ትንሽ አለፈብኝ።
ከስራ ሰዓት በኋላ ነው እንዴ ቡና እንድትጠጡ ይዛችሁ የምትወጣው?
አዎ ፕሮጀክታችን ውጤታማ በመሆኑ ደስ ብሏት ለማክበር ብላ ነበር።
አብራችሁ ማን ነበር ታዲያ? አብራችሁ ማን ነበር?
አብሮንማ እኔ ሮበርትና አለቃችን ስቴላ ነበርን።
ሮበርትም አብሯችሁ ነበር እንዴ?
አዎ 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 ሮበርት አብሮን ነበር።
አትለኝም?
ይኸው እያልኩሽ።
የሚገርም ነው።
የሮበርት ከኛ ጋር መኖር ምኑ ነው የሚገርመው?
እንደው እኔኑ ገረመኝና ነው። ቅድም መጥቶ አካፋ ወስዶ የሄደው ሰው ሌላ ሰው ነበር ማለት ነው?
አልገባኝም።
አይ ቅድም አንድ ሰው መጥቶ አካፋ ተውሶ ሄዶ ነበር።
ታዲያ ሮበርትን እዚህ ውስጥ ምን አመጣው?
እኔም እኮ እሱ ነው የገረመኝ። ሰውየው ቁርጥ ሮበርትን ነው የሚመስለው።
ታዲያ የመልክ መመሳሰል ምን ያስገርማል?
የመልኩ መመሳሰል ብቻ ሳይሆን ቁርጥ እሱ ነው። ፎቶኮፒ በለው በቃ። ደግሞ ሌላ የሚገርም ነገር ልንገርህ።
ንገሪ።
ሮበርትን መምሰል ብቻ ሳይሆን ሮበርት ነኝም ብሏል። ደግሞ ሮበርትን ለጥቂት ዓመታት ጎረቤታችን ስለነበር እኔም አካፋ ሊወስድ የመጣው ሰውዬ ሮበርት ነው ባይ ነኝ።
እሺ በቃ ይቅርታ። አለቃችን ጠራችኝና እኔና እሷ ሄድን።
ታዲያ ለምን ዋሸህ?
ምክንያቱም ከሴት አለቃዬ ጋር ብቻችንን ሻይ ቡና መጠጣታችን ያበሽቅሻላ።
ልክ ነህ፣ ልክ ነህ። ከእሷ ጋር ስትሄድ ያበሽቀኛል፣ ግን ደግሞ ባሌ ሲዋሸኝ ደግሞ የበለጠ ያሳብደኛል።
እሺ ይቅርታ።
የይቅርታ ጥያቄ እኔ ላምነው ከማልችለው ባል በመሆኑ እውነታውን አይለውጠው።
አንቺ ደግሞ እንደው ዝም ብለሽ ዝም ብለሽ ነገሮችን ማጋነን ትወጃለሽ።
ባለፈው ሳምንት ፕሮጀክቱ ካልተጠናቀቀ ሊያባሩህ እንደሚችሉ ስትነግረኝ ነበር። ዛሬ ደግሞ ይኸው ፕሮጀክቱ ውጤታማ ሆነና አለቃ ቡና ልትጋብዝህ ይዛ ወጣች።
ቀን ተሌት ፕሮጀክቱ ላይ ብዙ ሰዓት አጠፋዋ።
ፕሮጀክቱ ላይ ብቻ ነው ያጠፋው?
ምን ለማለት ፈልገሽ?
በዛች ብርቃማ ጸጉር ባላት ሴትዮ ላይስ ምን ያክል ሰዓት ነው ያጠፋው?
አንቺ ደግሞ እንደው ዝም ብለሽ እንደው
ትራስጌ ላይ የነበረው ጉትቻ የማን ነው? ትራስጌው ላይ የነበረው ጉትቻ የማን ነው?
ለአንቺ የገዛው ስጦታ ነዋ።
እውነት ስጦታ ተገዛ እንዴ? እኔ የምወዳቸው ጉትቻዎች ብርማ ቀለም ያላቸው ናቸው እና ከኔ መልክ ጋር በፍጹም የማይሄድ ደማቅ ቀይ የጆሮ ጉትቻ ለእኔ ስጦታ ተገዛ። የሚገርመው ነገር ልንገርህ።
ንገሪኝ።
ያቺ ወርቃማ ጸጉር ያላት የስራ ባልደረባ ቀይ ጉትቻዎች አድርጋ ከዚህ በፊት ማየቴ።
እና?
እናማ ገዛህላትና ትራሳችን ላይ ረሳኸው።
እንዴ እሺ፣ እሷ ቀይ ጉትቻ ካላት ለምንድን ነው ደግሜ ተመሳሳዩን የምገዛላት?
እና እስቲ በደንብ ልስማ። ለማን ነበር ገዛሁት ያልከኝ?
ለአንቺ ነዋ። ለማን ሊሆን ይችላል ታዲያ? የኔ አበባ፣ ለአንቺ፣ ለውዷ ለባለቤቴ።
በዓለም ላይ እጅግ ውብ ለሆነችው ሴት ለባለቤቴ ብለህ ልጽፍበት ችል ነበር። ለምንድን ነው እንደዛ ያላደረግከው?
በቃ ረሳሁት።
ረሳ? ከስንት ዓመታት በፊት የተደረጉ ነገሮች ያለምንም ችግር አስታውሳለሁ እያልክ ጉራን የምትነዛ ሰውዬ ይችን ትረሳለህ?
አሁን ለምን እንጨቃጨቃለን?
ደግሞ የድሮ girlfriend በጋብቻዋ እንድትገኝ በኢሜል የላከችው ግብዣስ?
የኢሜል password ኤ ለአንቺ መስጠት አልነበረብኝ።
አዎ፣ መስጠት አልነበረብህም። ያኔ እንደምንም ለመወስለት ይመች ነበራ። ምክንያቱም እኔ አላውቅብህማ።
እሺ ላከችልኝ። አሁን ይሄ ምን አለበት?
ለአንተ ብቻ ነው የላከችው?
እኔ ለብዙ ሰዎች በአንድ ጊዜ የላከችው ነው የሚመስለኝ።
ምናልባት እኮ ሚስትህ password እንዳላት ነግረሃት ሆነ ብላ ይሆናል የላከችው።
እና አሁን ምን እያልሽ ነው?
ምናልባት እኮ ደግሞ ይሄኔ ልትጋቡ ወስናችሁ ይሆናል።
ኦሆ!
አዎ፣ ልትጋቡ ወስናችሁ ሊሆን ይችላል። ኢሜይሉን ሆነ ብላችሁ እኔን ለማደናገር ሊሆን ይችላል።
እንዲህ አይነት አሳፋሪ ሀሳብ ማሰብ የምትችይው አንቺ ብቻ ነሽ።
እንደዚህ አይነት አሳፋሪ ስራዎችን መስራት የምችለው አንተ ብቻ ነህ። እኔን የመሰለች የምትወድና በየደቂቃው ስለ አንተ የምታስብ ሚስት እያለች አንተ ግን ጥለኸኝ ልትሄድ ትፈልጋለህ።
በቃ በቃ፣ አሁንስ በቃ፣ ፍቺ እፈልጋለሁ።
እንዴ እንዴ እንዴ፣ ትተኸኝ ልትሄድ ነው? እናቴ እኮ ተይ ይቅርብሽ፣ ይህ ሰውዬ ይህን ሰውዬ አታግቢ አይሆንሽም እያለች ታስጠነቅቀኝ ነበር። አንተ ራስህ ቤቷን መቆጣጠር የምትችል ሴት ደስ ትለኛለች ትለኛል ነበረ።
አዎ ብያለሁ። እኔ ቤቷን መቆጣጠር የምትችል ሴት ደስ ትለኛለች ያልኩ ጊዜ እያወራሁ የነበርኩት ስለ መኝታ ቤቱ ብቻ ነበረ። አንቺ ግን ስለ ጠቅላላው ቤት አድርገሽ ዋረሽ። እሺ በቃ አታልቅሽ፣ አታልቅሽ፣ ትቼሽ አልሄድም፣ አታልቅሽ።
የምርህን ነው? ወንዶች እኮ ሲባሉ በተፈጥሯቸው ከሃዲዎች ስለሆናችሁ ሴቶች እንቅስቃሴያችሁን መቆጣጠር አለባቸው። ይኸውልህ ይሄ ደግሞ በቤተሰባችን ባህል ሆኖ የቆየ ነው። የሴት ቅማያቴ ባሏ ሌሎች ሴቶች እንዳያገኙት ፎቅ ላይ ያለ ክፍል ውስጥ ቆልፋበት ትሄድ ነበር።
ኧረ ያንቺ ይሻላላ።
አዎ ታዲያ እንደዚህ ጥሩ ሆኜ ነው እኔን ትተህ አለቃ ጋር የምትሄደው?
አንቺን ትቼ ወደ ሌላ አልሄድኩም።
እሺ አሁን ትሄዳለህ አትሄድም?
እንዴ ወዴት ነው የምሄደው?
እንጃል እንጃል፣ በቃ ወዴት እንድል ነው የምትፈልገው?
እንዴ ወዴት ካላልሽኝ።
እንጂ ወደ ፎቅ አልኩህ እኮ፣ ጆሮ የለህም?
ኧረ አለኝ።